በግጭት ተጠቂ በሆኑ ሀገራት የሚኖሩ እድሜያቸው ከ15 ዓመት በታች የሆኑ ታዳጊዎች በንጹህ መጠጥ ውሃ እጥረት በሚከሰቱ በሽታዎች ሕይወታቸውን የማጣታቸው እድል ከፍተኛ መሆኑን የተባበሩት መንግስታት ሪፖርት አመለከተ። ዩኒሴፍ ይፋ ያደረገው ሪፖርት እንዳመለከተው በግጭት ቀጠና ውስጥ ያሉ ህጻናት በግጭት ሳይሆን በንጹህ መጠጥ ውሃ እጥረት በሚከሰቱ በሽታዎች የመሞታቸው እድል 3 እጥፍ ከፍ ያለ ነው። የተራዘመ ግጭት ውስጥ በቆዩ 16 ሀገራት የተመዘገበውን የህጻናት ሞት ዋቢ ያደረገው የዩኒሴፍ ጥናት በንጹህ መጠጥ ውሃ እጥረት ምክንያት ህጻናት ለተመጣጠነ ምግብ እጥረትና እንደ ታይፎይድ፣ ኮሌራና የልጅነት ልምሻ ላሉ በሽታዎች ይጋለጣሉ። ውሃ ፍለጋ የሚሰማሩ ልጃገረዶችና ሴቶች ደግሞ ለአስገድዶ መደፈርና ለጾታ ጥቃት በዚሁ ምክንያት ይጋለጣሉ። በመጸዳጃ ቤት እጥረትና ለግል ንጽህና መጠበቂያ የሚውል ውሃ በትምህርት ቤት አለመኖር ልጃገረዶችና ሴቶች ትምህርታቸውን እንዲቋረጡ ያስገድዳቸዋል። በግጭት ቀጠና ውስጥ የውሃ ተቋማት እንደ ጦር መሳሪያ ጥቅም ላይ ሊውሉ ይችላሉ የሚለው ዩኒሴፍ ሁሉም አካላት ለጉዳዩ ትኩረት እንዲሰጡት ጥሪ አቅርቧል። መረጃው የተባበሩት መንግስታት ድርጅት ነው።